በዓለም ላይ ያሉ ነዋሪዎች በተፈጥሮ ከተገኙት እንስሳት ጀምሮ የተለያዩ ሰው ሰራሽ የመጓጓዣ መንገዶችን በመጠቀም ከቦታ ቦታ ይንቀሳቀሳሉ። ከነዚህ ሰው ሰራሽ የመጓጓዣ መንገዶች ውስጥ ባለው ፍጥነትና ምቾት የባቡር ትራንስፖርት ዋነኛ ተጠቃሽ ነው። ለዚህም ዋነኛው ምክንያት በየአስፋልት ላይ የምናየው አይነት crowded የሆነ መንገድና በኤርፖርት ላይ ያለውን ረጅም ሰልፍና መስተጓጉሎች አለመኖራቸው ነው። ነገር ግን እንደዚህም ሆኖ አንዳንድ የባቡር መንገዶች እጅግ በጣም አደገኞች ናቸው። ከነዚህም መሃል ውካብ በበዛበት ገበያ ውስጥ ከሚያልፈው የባቡር መንገድ ጀምሮ ተራራማ የሆነን ቦታ ሲወጣ ተሳፋሪዎች በኦክስጅን እጥረት እንዳይሞቱ የራሱን ኦክስጅን supply እስከሚያደርገው ባቡር ድረስ ያሉ በዓለማችን ያሉ የተመረጡ 10 አደገኛ የሆኑ የባቡር መንገዶችን በዚህ ቪዲዮ ላይ እናቀርብላችኋለን። እስከ ቪዲዮ መጨረሻ ድረስ እንድትከታተሉን እየጋበዝናችሁ ለቻናላችን አዲስ ከሆናችሁ subscribe፣ like፣ share በማድረግ ሌሎችም እንደናንተ እንዲደሰቱበት አድርጉልን። 10ኛ፣ ሜክሎንግ የባቡር መንገድ ገበያ። ይህ በባንኮክ ታይላንድ ውስጥ የሚገኘው የባቡር መንገድ ለብዙ ቱሪስቶች መዳረሻ ከመሆኑም በላይ ማንም ያላየው ሰው ሊያየው የሚገባ አስገራሚ ቦታ ነው። ከ1906 ጀምሮ ብዙ ተጓዦችን አሳፍሮ የከነፈው ይሄ የባቡር መንገድ ለአካባቢው ነዋሪዎችም ዋነኛ የገቢ ምንጫቸው ሆኖ ያገለግላል። ታዲያ የሀገሪቷ መንግስት በገበያው መሀል የባቡር መንገድ ለመገንባት ሲወስን በቦታው ያሉ ነጋዴዎች ምንም አልተጨነቁም ነበር። ምክንያቱም የባቡሩ መንገድ ከመገንባቱ በፊት እንደነበረው ከግንባታውም በኋላ ንግዳቸውን መቀጠል እንደሚችሉ ያምናሉ። ታዲያ በመንገዱ ዳር የሚገኙ ነጋዴዎች የባቡሩን መምጣት ሲሰሙ በቶሎ በመሯሯጥ ከመንገዱ ላይ ያስቀመጧቸውን እቃዎችና የሱቋቸውን ጥላዎች ይሰበስባሉ። ይሄ እንግዲህ በጣም አደገኛ የሆነ የባቡር ጉዞ ነው። ምክንያቱም በባቡሩ መንገድ ላይ የሚጓዙ ገዢዎችና እቃቸውን ደርድረው የሚሸጡ ነጋዴዎች ድንገት ለአንድ ሰከንድ ቢዘናጉ ሊፈጠር የሚችለውን አደጋ ማሰብ አይከብድም። ዘጠነኛ፣ የታይላንዱ ከሞት ጋር ትንቅንቅ የሚደረግበት የባቡር መንገድ። በትክክለኛ ስሙ በርመር የባቡር መንገድ በመባል የሚታወቀው ይሄ መንገድ ታዲያ ከተሰጠው መጠሪያ ስሙ ይልቅ ከሞት ጋር ትንቅንቅ የሚደረግበት የባቡር መንገድ በሚለው በብዙዎች ይታወቃል። ይሄ ከ1942 እስከ 1947 ድረስ የተገነባው መንገድም የተገነባበት ቦታና መንገድ እጅግ አስፈሪና አደገኛ ነው። የበርመር የባቡር መንገድ 415 ኪሎ ሜትር ርዝመት ያለው ሲሆን የተገነባውም በወቅቱ በነበረው የሁለተኛው የዓለም ጦርነት ወቅት የጃፓን ምርኮኛ በሆኑት ነበር። የተገነባበት ዋነኛ ምክንያትም የነበረው በበርመር ካምፕ ውስጥ ለመሸጉት የጃፓን ወታደሮች ስንቅና ጥይት ለማጓጓዝ ታስቦ ነበር። በግንባታውም ወቅት ቁጥራቸው ከ180 ሺህ እስከ 250 ሺህ የሚሆኑ የደቡብ ኤዥያ ነዋሪዎችና ከ60 ሺህ በላይ የሚሆኑ በጦርነቱ የተማረኩ ታሳሪዎች በግዳጅ እንዲሳተፉ ተደርጓል። በዚህ ግንባታ ላይ የተሳተፉት ሰራተኞችም ምንም አይነት የግንባታ እቃዎች ሳይቀርብላቸውና ከባባድ እቃዎችን የሚያጓጉዙበት መንገድ ካለመኖሩ በላይ በስራ ላይ ሆነው ምንም አይነት ጉዳት ቢደርስባቸው የሕክምና እርዳታ የማያገኙበትና ቀኑን ሙሉ ሳይመገቡ የሚሰሩበት ነበር። በዚህም ምክንያት ከ90 ሺህ በላይ የሚሆኑ ሰራተኞች ሞተዋል። ታዲያ ይሄ ሁሉ መስዋዕትነት የተከፈለበት የባቡር መንገድ እስከ ዛሬ ድረስ በስራ ላይ የሚገኝ ሲሆን ከነበረው 415 ኪሎ ሜትር በማሳጠር 130 ኪሎ ሜትር ብቻ አገልግሎት ይሰጣል። ስምንተኛ፣ አርጎ ጌዴ ትሬን የባቡር ሀዲድ። በኢንዶኔዥያ የሚገኙትን ባንኮክና ጃካርታን የሚያገናኘው ይህ ረጅምና አስፈሪ የባቡር መንገድ 300 ሜትር ርዝመት አለው። በዚህም በኢንዶኔዥያ የመጀመሪያው ረጅም የባቡር ሀዲድ ያደርገዋል። ይህ በ1906 የተገነባው የባቡር መንገድ በ1953 ግማሽ ክብ በሆኑ ብረቶች እንዲጠናከር ተደርጓል። ይሄ ማጠናከሪያ የተደረገውም በናፍጣ የሚሰሩ ባቡሮችንም ለማጓጓዝ እንዲሆን በማሰብ ነው። ታዲያ ከመሬት 80 ሜትር ከፍታ ላይ የሚገኘው ይሄ የባቡር መንገድ ሲታይ በጣም አስፈሪ ከመሆኑም በላይ ብዙ ጊዜ ይህንን መንገድ የገነባውን ኢንጂነር ማመን ሊከብድ ይችላል። ሰባተኛ፣ የህንዱ ቺናይ ራሜስዋራም መንገድ። ራሜስዋራም ደሴት በደቡብ ምስራቅ ህንድ የሚገኝ የቱሪስት መስህብ የሆነ ቦታ ነው። ወደዚህ ቦታ ለመሄድም በመርከብና በትናንሽ ጀልባ መጠቀም ይቻላል። ታዲያ ወደዚህ ደሴት የሚወስድ 2.1 ኪሎ ሜትር ርቀት ያለው የባቡር መንገድ በ1906 ተገንብቷል። ነገር ግን እዚህ ባቡር ላይ ተሳፍራችሁ ከፍተኛ የሆነ ወጀብ ሲነሳ ያለው ስሜት እጅግ አስፈሪና ረጅም ርቀት ይሆናል። ቢሆንም አብዛኞቹ ተጓዦች በጀልባና በመርከብ ከመሄድ ይልቅ በባቡሩ መሄድን ይመርጣሉ።
ታዲያ ይሄ ደሴት ከቱሪስት መስህብነቱም በላይ በህንዳውያን ዘንድ የእምነት መዳረሻ በመሆኑ ብዙ ሰዎች የሚነሳውን ወጀብና ማዕበል መቋቋም እየተቸገረ በሚጓዘው ባቡር ውስጥ ተሳፍሮ መሄድ እንደ ትልቅ ጀብድ ነው የሚታየው። ስድስተኛ፣ Tren a las Nubes፣ አርጀንቲና። በአርጀንቲና ዳመናዎች ላይ የሚከንፍ የሚመስለው ይሄ የባቡር መንገድ በጣም አስደሳች በሆኑ ትዕይንቶች የታጀበና ማራኪ ውበትን የሚያሳይ ሲሆን አንዳንዴም የሚነሱት መንገጫገጮች እጅግ አስፈሪ ናቸው። ይሄ 217 ኪሎ ሜትር ርዝመት ያለው የባቡር መንገድ በውስጡ 29 ድልድዮችንና 21 ዋሻዎችን የሚያጠቃልል ነው። በእነዚህ ዋሻዎችና ድልድዮች ሲያቋርጥም ብዙ ከፍታ ያላቸውንና ዝቅተኛ የሆኑ ቁልቁለቶችንም ያካትታል። በዚህም ምክንያት ለተሳፋሪዎች ልብን የሚሰቅልና አንዳንዴም በፍርሃት የሚያርድ ጊዜን ይሰጣል። ታዲያ ከ217 ኪሎ ሜትር ውስጥ 4000 ሜትር የሚሆነውን በሳልታና በፑልቬሪያ ተራሮች መሀል ያለውን መንገድ ለመገንባት 30 ዓመታትን ፈጅቷል። በእነዚህ ተራሮች መሀል ባቡሩ ሲጓዝም እጅግ አስፈሪ ከመሆኑም በላይ ወደ ገደሉ የሚከሰከስ እስኪመስል ድረስ ያሳቅቃል። አምስተኛ፣ ውብ የሆነው ኩምብረስና ቶልቲክ የባቡር መንገድ። በአሜሪካ ግዛት ውስጥ በሚገኙት አንቶኒዮና ኮሎራዶ መሀልና ቻማና በኒው ሜክሲኮ መሀል የኩምበረስ ተራራን የሚያቋርጥ አስፈሪና ተፈጥሯዊ እይታው እጅግ ውብ የሆነ የባቡር መንገድ ነው። ታዲያ ይሄ የባቡር ሀዲድ በመጀመሪያ ሲገነባ ዋና ዓላማው የነበረው በሀገሪቷ የማዕድን ማውጣት ስራ ላይ ለተሰማሩ ኢንዱስትሪዎች በማሰብ ነበር። ነገር ግን በአሁን ሰዓት የነበረው የማዕድን ሀብት በመመናመኑ ይሄ የባቡሩ መንገድ አገልግሎት መስጠት ከማቆሙ በላይ ተረስቷል። ቢሆንም በኒል ፋርሚንተን አካባቢ በተገኘው የነዳጅ ሀብት ምክንያት ዳግም ወደ ስራ ሊመለስ ችሏል። ነገር ግን በአሁን ሰዓት ቱሪስቶች በዚህ ውብ በሆነ ቦታ ለመጓዝና ነፍሳቸውን ለማደስ ሰብሰብ ብለው ከመጡ አገልግሎት የሚሰጥ የባቡር መንገድም ነው። አራተኛ፣ የአሜሪካው ደፊስ ካት። 48 ኪሎ ሜትር የሚረዝመው ይሄ የባቡር መንገድ ወደ ምዕራብ ፊላዴልፊያ ፔንስልቬኒያ የሚወስድ መንገድ ነው። በመጀመሪያ የተገነባውም በ1832 ሲሆን የፊላዴልፊያና ኮሎምቢያ የባቡር መንገድ ሆኖ ሲሆን ከዓመታት በኋላ ግን የፔንሲልቬኒያ ዋና የባቡር መንገድ ሆኗል። ታዲያ ይህንን የባቡር መንገድ እንዲገነቡ የተቀጠሩት ሰራተኞች ልክ እንደ ሰው የማይቆጠሩት የአይሪሽ ሰራተኞች ነበሩ። በዚህ የባቡር መንገድ ስራ ላይ የተሰማሩት ስደተኞቹም በሁለተኛው ዓለም አቀፍ የኮሌራ ወረርሽኝ ወቅት ሁሉም ተይዘው መሞታቸው በታሪክ ሰፍሯል። ታዲያ አንዳንድ የቅሪተ አካል ምርመራዎች እንደሚያሳየው ግን ወረርሽኙን የባሰ ያዛምታሉ በሚል ፍራቻም መገደላቸውን የሚያሳይ ፍንጭም አለ። ሶስተኛ፣ በካምቦዲያ የሚገኘው የባምቡ ባቡር። ካምቦዲያ በፈረንሳይ ቅኝ ግዛት በነበረችበት ወቅት ለመጓጓዣነት የምትጠቀምበት የባቡር መንገድ ገንብታ ነበር። ነገር ግን በነበረው የካምቦዲያ አለመረጋጋት ምክንያት የባቡር መንገዱ ከጥቅም ውጭ ሆኖ አገልግሎት መስጠት አቁሟል። ቢሆንም ይህ ጥቅም አልባ የሆነው መንገድ ለሀገሪቱ ነዋሪዎች ጥቅም ያለው መጓጓዣ ሆኖላቸዋል። ይሄ ልክ እንደ ጋሪ ከርብራብ እንጨቶችና ከጎማ የተሰራው ባቡር ታዲያ በሀገሬው ሰዎች በእጅ የሚሰራና እቃዎችን ከገጠሩ ወደ ከተማው እንዲሁም ከከተማው ወደ ገጠሩ ለማድረስ የሚጠቀሙበት መጓጓዣ ነው። ታዲያ ለመንደሩ ነዋሪዎች መጓጓዣቸው የሆነው ባቡር የቱሪስቶች መዝናኛም ጭምር ነው። በዚህ የባቡር መንገድ ላይ ታዲያ አንድ አስገራሚ ነገር አለ። ይሄ አንድ way ብቻ የሆነው የባቡር ሀዲድ ላይ የሚወጣ ባቡር ካለና ሌላ የሚመለስ ባቡር ካለ መተላለፍ የሚችሉት አንድ አማራጭ ብቻ በመጠቀም ነው። ይሄም ከሁለቱ አንዱ አነስተኛ ተሳፋሪዎችን ወይም ቀለል ያለ ዕቃ የጫነው ባቡር ላይ ያለው ጭነት እንዲራገፍ ወይም ተሳፋሪው እንዲወርድ በማድረግ ባቡሩን ከሀዲዱ ላይ ተሸክሞ በማውረድ ይሆናል። ከዛም ሌላኛው ባቡር ካለፈ በኋላ ከሀዲዱ የወረደው ባቡር ተመልሶ ወደ ሀዲዱ ይመለሳል። የዚህ አይነቱ አጋጣሚም በየቀኑና በተደጋጋሚ የሚደረግ ነው። ሁለተኛ፣ በኒውዚላንድ የሚገኘው ጊዝበርን ኤርፖርት። በምስራቁ ኒውዚላንድ በሚገኘው ምስራቃዊ ደሴት የሚገኘው ይህ ኤርፖርት የማኮብኮቢያ መንገዱን የሚያቋርጥ የባቡር መንገድ አለው። ይሄ በዓለም ብቸኛ የሆነው የባቡር መንገድ ታዲያ ምናልባት የዲዛይን ችግር ሊሆን ይችላል። ምክንያቱም እስቲ ያስቡት፣ አውሮፕላን በሚነሳበትና በሚያርፍበት ቦታ ላይ ባቡር ሲጓዝ። ታዲያ ሶስት በሳር የተሸፈኑ ተለዋጭ ማኮብኮቢያ መንገዶችና አንድ መደበኛ የሆነ ማኮብኮቢያ መንገድ የያዘው ይሄ ኤርፖርት መደበኛ የሆነውን የማኮብኮቢያ መንገዱን የባቡር ሀዲድ መሀል ለመሀል ያቋርጠዋል። ከዚህም በላይ ደግሞ ኤርፖርቱም ሆነ የባቡር መንገዱም በተመሳሳይ ሰዓት የመስራታቸው ነገር እጅግ አደገኛ የሆነ የባቡር መንገድ ያደርገዋል። አንደኛ፣ የሜክሲኮ የባቡር መንገድ። በሜክሲኮ የሚገኙት የባቡር መንገዶች አብዛኞቹ አስፈሪ የሆኑ ወይም መንገዶቹ አስቸጋሪና አደጋ የበዛባቸው አይነት አይደሉም።
የባቡር መንገዶቹ ላይ አስፈሪው ነገር መንገዱ ሳይሆን ተሳፋሪዎቹ በጉዞ ላይ እያሉ የሚደርስባቸው አደጋ ነው። ከአደጋዎቹ መሀል ዝርፊያና የመድፈር ወንጀሎች ዋነኞቹ ናቸው። እንደውም በ2017 በተሰበሰበው መረጃ መሰረት 720 ዝርፊያዎች በአንድ ዓመት ውስጥ መፈጸማቸው ተረጋግጧል። ከዚህም በላይ በ2007 እና በ2017 ባሉት 10 ዓመታት ውስጥ 38,000 የሚደርሱ የመድፈር ወንጀሎች ተፈጽመዋል። በቀን ሲሰላም ቢያንስ 9 ሰው በአንድ ቀን ውስጥ የመድፈር ሙከራ ወይም የመድፈር ወንጀል ይፈጸምበታል። ታዲያ በሜክሲኮ ውስጥ የባቡር መጓዝ እጅግ አደገኛና አስፈሪ የሆነ የትራንስፖርት አማራጭ ነው። በዚህ ቪዲዮ ላይ ልናሳያችሁ የያዝናቸው አስፈሪና አደገኛ የሆኑት የዓለማችን 10 የባቡር መንገዶች እነዚህ ነበሩ። ቻናላችንን subscribe በማድረግ በየቀኑ የምንለቃቸውን አስገራሚ ቪዲዮዎች ይከታተሉ።